በዚህ በምድራዊ ባላችሁ ነገር ላይ ባለጠጋ መሆን የምትፈልጉ ሰዎች ይህንን ቪዲዮ በደንብ አዳምጡ። በመጀመሪያ ይህን ቪዲዮ ከማዳመጣችሁ በፊት አንድ ሰው ባለጠጋ መሆን ቢፈልግ ወይም ባለጠጋ ቢሆን ጽድቅም ኩነኔም አይደለም። ይልቁንስ ብልጥግና ኩነኔ የሚያደርገው ነገር ቢኖር ለብልጥግና፣ ለገንዘብና ለሀብት ያለን አስተሳሰብ ነው። ከዛ ይልቅ ግን የበሰለና የተገራ ብልጽግና ለልማት፣ የእግዚአብሔርን መንግስት ለማስፋት እንዲሁም ደግሞ ብዙ በጎና መልካም ነገሮችን ለማድረግ ይጠቅማል። በዛ እንኳን እግዚአብሔር የሚጠቀምባቸው እጅግ በጣም ብዙ ሰዎች አሉ። ታዲያ ያንን ሰው መሆን ትፈልጋለህ? ያንን ሰው ልትሆን ከምትችልባቸው ከአራቱ መንገዶች ዛሬ የምንማማረው አንደኛው ነው። እርሱም መስጠት ይባላል። መስጠት እግዚአብሔር ገና ከብዙ ሺህ ዓመት በፊት ምድርን ወይም ሕዝቦችን ሊባርክበት ያዘጋጀው የራሱ መንገድ ነው። በመስጠት ውስጥ እግዚአብሔርን ማመን ይጠይቃል። በመስጠት ውስጥ የልባችሁን ቅኝት መቃኘትና ማስተካከል ትችላላችሁ። በመስጠት ውስጥ እጃችሁ ላይ ባለው ነገር እንዳትደገፉና ሁል ጊዜ በተስፋና በእምነት እንድትጠብቁ መማር አለ። በደንብ ስሙ። ይህንን ቪዲዮ የምሰራው ክርስቲያኖች ለሆኑ ሰዎች ብቻ አይደለም። ማንም ሰው ይሄንን ቪዲዮ ቢያደምጥ እንደ እግዚአብሔር ቃል መርህ ለማንም ሰው የሚሰራ መርህ። አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ያጭዳልና የሚለው ቃል በገላትያ ምዕራፍ ቁጥር 7 ላይ ይገኛል። እንዲሁም ደግሞ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ላይ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ያጭዳል ይላል። እነዚህ ሁለት ክፍሎች የሚያወሩት ስለ መስጠት ነው። ስለ መስጠት ግን ብቻ አይደለም፣ የሚሰጡ እንዴት እንደሚቀበሉም በግልጽ ይናገራሉ። መስጠትና መቀበል ልክ እንደ ሕግ ነው። ሕግ ስላችሁ ማንም ሊሽራቸው የማይችል ከተደረገ የሚመጣ ነገር ማለት ነው። ለምሳሌ እንደ gravity ሕግ፣ ማንም ሰው ከፎቅ ላይ ቢወድቅ ወደ ታች የ gravity የሚባል ሕግ ስላለ መሬት ጎትታ ትስበዋለች። ልክ እንደሱ የሚሰጥ ሰው ሁሉ፣ የሚዘራ ሰው ሁሉ እንደሚያጭድ እግዚአብሔር ራሱ ያረጋግጣል። ትዝ ይላችኋል፣ ኖህ ከጥፋት ውሃ በተረፈ ጊዜ የመጀመሪያ ቀን ከንጹህ እንስሶች ሁሉ ለእግዚአብሔር መስዋዕት ካቀረበ በኋላ እግዚአብሔርም ይላል የመስዋዕቱን መዓዛ አሸተተና እነዚህን ነገሮች ቃል ኪዳን ገባለት። ዘፍጥረት ምዕራፍ 8 ቁጥር 22 በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም። ከዚህ ውስጥ ሁለት ነገር ልንገራችሁ። የመጀመሪያው ብርድና ሙቀት ለማንም ሰው እንደሚሆን ሁሉ፣ ክረምትና በጋ ለጻድቁም ለኃጢአተኛውም ለወንዱም ለሴቱም እንደሚደርስ ሁሉ የሚዘራ ሰው ሁሉ ያጭዳል። ስለዚህ የመስጠትና የመቀበል መርህ ለሁሉም ሰው ይሰራል ማለት ነው። ሁለተኛው ግን በምድር ዘመን ነው የሚለው ምን ማለት ነው? እዚህ ምድር ላይ ባለንበት ዘመን ብቻ ነው በመስጠትና በመቀበል ሕግ ውስጥ የምንኖረው። ሰማይ የምትሰጡት ነገር የለም፣ ወይም ሰማይ የምታጭዱት፣ የምትሰጡት፣ የምትዘሩት ነገር የለም። ስለዚህ እዚህ ምድር ላይ እስካለን ድረስ በዚህ ምድር ሕግ ላይ ልንጠቀምበትና ቸል ልንለው የማይገባ ነገር ቢኖር በመስጠት ውስጥ ያለውን መቀበል ነው። ታዲያ መስጠትና መቀበል በሁሉም ነገር ይሰራል። ገንዘባችንን ብቻ ሳይሆን ንግግራችን፣ ተንኮላችን ሁሉ በምንሰጠው ልክ መልሰን እንቀበለዋለን። ነገር ግን በዚህ ቪዲዮ ላይ እንድታውቁ የምፈልገው በእምነትም ሆነ በለጋስነት ስለምትሰጡት መስጠትና በዛ ውስጥ ስለምታገኙት በረከት ነው። የሚያሳዝነው ግን ከኛ ከክርስቲያኖች ወይም ቃሉ ከተጻፈልን ከኛ ይልቅ ዓለማውያን ይህንን መርህ በደንብ አድርገው ጠንቅቀው ይጠቀሙታል። ሲሆን ሲሆን እኛ የእግዚአብሔር ቃል ኪዳን የተሰጠን ነበር ከፍተን በተግባር ይህንን መርህ በመጠቀም የእግዚአብሔርን ስራ ለመስራትና ለመባረክ መንገድን መክፈት የነበረብን። እስቲ አስተውሉ። ባለጠጋ የሚባሉ አገራቶች እንዴት ነው ባለጠጋ ሊሆኑ የቻሉት? ብዙ የመሬት ሀብት ስላላቸው ይመስላችኋል? እኛስ በአፍሪካ ሀገራት ያለነው የመሬት ሀብት የለንም? ይልቁንስ እነዛን ሰዎች የበለጠ እንዲኖራቸው ያደረጋቸው አስተሳሰባቸው። እስቲ ተመልከቱ። ማን ነው በየጊዜው አንድ ሀገር በተራበች ቁጥር ለእርዳታ እጁን የሚዘረጋ? በየት ሀገር የሚኖሩ ሰዎች ናቸው? ባለጠጎች ሁል ጊዜም ይህንን መርህ መሳት አይፈልጉም።
በየአፍሪካ አገራቱ አብዛኛውን የውሃ ክፍል ውሃ ለሌላቸው ማህበረሰባት ገንዘባቸውን ስፖንሰር እያደረጉ ሲሰጡ ተውትና እሱን መጽሐፍ ቅዱሶቻችንን እንኳን ታትሞ እጃችን ላይ እንዲገባ ከ50% በላይ donate እንደሚያደርጉ ታውቃላችሁ። እነዚህ ሰዎች ወደው ይመስላችኋል? በምንበላው ምግብ፣ በምናነበው መጽሐፍ፣ እንዲሁም ደግሞ በየአገራቱ ተቸገሩ እያሉ የብድር ማዕት እየሰጡና የእርዳታ የልገሳ ብዛት እያደረጉ የሚኖሩት ዝም ብለው ይመስላችኋል? እንዳትሸወዱ። Click እያደረጉ ያሉት ነገር አለ። መርሁን ያውቃሉ። የሚሰጥ ሰው የበለጠ እንደሚባረክ፣ ተቀባዮች ደግሞ ሁሌም ተቀባይ እየሆኑ ይሄዳሉ። ምክንያቱም መጽሐፍ ቅዱስ ላይ ለተቀባዮች በረከትን አልሰጠም። ምክንያቱም እየተቀበላችሁት ያላችሁት ይበቃችኋል። ስለዚህ እድሜ ልካችንን እየለመንንና እየተቀበልን መኖር የማትፈልጉ ከሆነ ካላችሁ ጥቂት ከምትመስለዋ ነገር ውስጥ መስጠት ጀምሩ። ምሳሌ ምዕራፍ 11 ቁጥር 24 ያለውን የሚበትን ሰው አለ ይጨመርለታል፣ ያለ ቅጥ የሚነፍግ ሰው አለ ይደህያል። ስለዚህ መባረክና መበልጸግ የምርጫ ጉዳይ ነው፣ የእድል ጉዳይ አይደለም። እኔ እኮ የለኝም ሳይሆን ማለት ያለብን ካለን ትንሽ ከሚመስለው ነገር ላይ በመስጠት ልብ እንባረክ። ያኔ እግዚአብሔርን እየመሰልን እንሄዳለን። ነገር ግን ይሄንን ስናደርግ በጥንቃቄ መሆን አለብን። አንዳንድ ሰው እናንተን አስገድዶና ኮንኖ ገንዘባችሁን ሊወስድ ይፈልጋል። ለዚህም በቂ የሆነ እንዴት መስጠት እንዳለብን የሚናገር የእግዚአብሔር ቃል እውነት አለ። ቅድም ባነሳነው ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ላይ በበረከት የሚዘራ በበረከት ያጭዳል ካለ በኋላ ቁጥር 7 ምን እንደሚል ስሙ። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። ስለዚህ የትኛውም ነገር ላይ ስንሰጥ እነዚህን ሶስት ነገሮች እንዳንረሳ። የመጀመሪያው ደስ እያለን በተጽዕኖ ውስጥ ሳንገባ፣ ሁለተኛ በልባችን እንዳሰብን፣ ይሄን ያህል ስጡ ተብለን ሳይሆን፣ ይሄን ያህል አድርጉ ተብለን ሳይሆን፣ በእናንተ ልብ ውስጥ እግዚአብሔር ያስቀመጠው እንድትሰጡ የሚፈልገው ወይም ደግሞ እናንተ ምን ያህል መስጠት እንደፈለጋችሁ በልባችሁ ማሰብ አለባችሁ። ሶስተኛው በግድ አይደለም ወይም ደግሞ በሐዘን አይደለም፣ ሳትፈልጉ አይደለም። እነዚህ ሶስቱ መርሆች መረሳት የለባቸውም። ይህንን ትምህርት የምዘጋው እንዲህ በማለት ነው። ማንም ገበሬ መሬቱን አይቶ እንደሚዘራ፣ መልካም መሬት ፈልጎ እንደሚያስቀምጥ፣ እኛም በምን ጉዳይ ላይ ወይም ለምን ለምን ዓላማ መስጠት አለብን የሚለውን በደንብ እንወቅ። የመጀመሪያው አስራታችንን ወይም ከምናገኘው አንድ አስረኛውን ለምንመገብበት የእግዚአብሔርን ቃል ለሚመግቡን ቤተ ክርስቲያን ማስረከብ አለብን። ስለ አስራት ራሱን የቻለ አንድ እንማማር እንማማራለን። ሁለተኛው ለእግዚአብሔር መንግስት ስራ የሚሆን ስጦታ ወይም መባ። ይህ ምን ማለት ነው? ለወንጌል ስራ ሊሆን ይችላል፣ ለቤተ ክርስቲያን ግንባታ ሊሆን ይችላል። በልባችሁ ውስጥ ለእግዚአብሔር ስራ ይጠቅማል ብላችሁ የምታስቡትን ስጦታ በእግዚአብሔር ፊት መስጠት ትችላላችሁ። ሶስተኛ ለድሆችና ለተቸገሩ ሰዎች መስጠት። መጽሐፍ ቅዱስ ይህንን ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራልና ይላል። ስለዚህ ሁል ጊዜ ድሆችን ልንረሳ አይገባንም። ምክንያቱም እግዚአብሔር በእናንተ ውስጥ እያለፈ ለእነዚህ ሰዎች ቸርነት እንዲያደርግ ትፈቅዱለታላችሁ። እነዚህን ነገሮች የምታደርጉ ከሆነ ምንም ሳይንሳዊ ጥበብ ሳያስፈልገው በእግዚአብሔር መንገድ እንደ እግዚአብሔር ቃል ትባረካላችሁ። በሚቀጥለው ሌሎች በዚህ ምድር ላይ ስለሚያስፈልገን ነገር እንዴት መባረክ እንደምንችል የምንችልባቸውን ቀሪ 3 መንገዶች ሰርቼ አቀርብላችኋለሁ። መልካም ጊዜ።